በባለፈው የቪዲዮ ክፍል ላይ ለውጥ እንዴት ይከሰታል በሚል ርዕስ የስበት ኃይልን እንዴት እንደተረዳነውና በ universe ኣችን ላይ ያመጣቸውን የለውጥ አይነቶች ለመመልከት ሞክረን ነበር። በዛሬው የቪዲዮ ክፍል ደግሞ ቀሪዎቹን ሶስቱን የጉልበት አይነቶች የምናነሳ ይሆናል ማለት ነው። ታዲያ እነሱ የሚፈጥሩትንም የለውጥ አይነቶች እናያለን ማለት ነው። ታዲያ በፊዚክስ ለውጥ ስንል የእንቅስቃሴ ለውጥ ሊሆን ይችላል፣ የቅርጽ ለውጥ ሊሆን ይችላል፣ እድገት ሊሆን ይችላል። ሁሉም የለውጥ አይነቶች በ force application ወይንም ደግሞ energy ሲቀየር በሚመጣ የ transformation process የሚፈጠሩ ናቸው ማለት ነው። ከዚህ ውጪ በፊዚክስ ለውጥ happen ሊያደርግ አይችልም።
ለምሳሌ ብንመለከት ሁሉም የ steam engine የኬሚካል ጉልበትን ወደ ሙቀት ጉልበት፣ የሙቀት ጉልበትን ደግሞ ወደ እንቅስቃሴ ጉልበት በመቀየር ሁሉም የ automotive እና የ air vehicle እንዲንቀሳቀሱ አድርጓቸዋል። በግድቦች የሚጠራቀመው ውሃ ከ potential energy ወደ kinetic energy በመቀየር የኤሌክትሪክ ኃይልን ያመነጫል። የሰው ልጅ ከሚመገበው ምግብ ኃይል የሚያገኘው ደግሞ በሞለኪውሎችና በአተሞች መካከል ያለው ቦንድ በመሰበሩ ምክንያት ነው። በአጠቃላይ የጉልበት መለወጥ አንደኛው ለውጥ ለመፍጠር እየተጠቀመበት ያለው ዋነኛ መንገድ ነው።
በተፈጥሮ የምናውቃቸው እነዚህ አራቱ force ኦች አሁን የምንለውን ለውጥ ወይንም ደግሞ ስራ ለመስራት ብቻ የሚያገለግሉ ሳይሆን ነገር ግን አሁን ላይ universe ኣችን አሁን በምንመለከታት መንገድ ለምን እንደሆነች የሚያስረዱን ናቸው ማለት ነው። የመጀመሪያው element እንዴት እንደተፈጠረ፣ elementary particles like quark፣ Higgs boson እንዴት አሁን የምንመለከተውን ሰፊውን የህዋ ክፍል እና mass ያላቸው ነገሮች እንዴት እንደተፈጠሩ የሚያስረዱን እነዚህ አራቱ የተፈጥሮ የ force ወይም የጉልበት አይነቶች ናቸው ማለት ነው።
ታዲያ ከነዚህ ውስጥ ከስበት ኃይል ቀጥሎ ያወቅነውና በዕለት ከዕለት ኑሯችን ውስጥ ጥቅም ላይ የዋልነው ሁለተኛው የኃይል አይነት electromagnetic force ን ነው። በዋናነት ታዲያ በ1785 ቻርልስ አውግስቲን ዲ ኩሎምብ በሁለት charged particle መካከል ያለውን force ልክ የስበት ኃይል ከተገለጸበት ሂሳባዊ ፎርሙላ ጋር ተመሳሳይ በሆነ መንገድ አስቀመጠ ማለት ነው። በመቀጠልም ሚካኤል ፋራዳይ በ1831 ማግኔት በጥቅል ሽቦ መካከል ሲንቀሳቀስ ኤሌክትሪክ መፍጠር የሚቻልበትን የተፈጥሮ መርህ ለዓለም አስተዋወቀ ማለት ነው። ታዲያ እነዚህ ሂሳባዊ ፎርሙላዎችን በመጠቀም electricity ን እንዴት ማመንጨት እንደምንችል እንዲሁም በምን ያህል ርቀት ላይ ምን አይነት effect እንደሚያመጣ calculate ማድረግ ብንችልም እንኳን ነገር ግን በምን አይነት medium ውስጥ እንደሚተላለፍ፣ ስለሚኖረው ፍጥነት እንዲሁም ሌሎቹንም ባህሪያቶች በጥልቀት አልተረዳናቸውም ነበር። በ1865 ጄምስ ክለርክ ማክስዌል Dynamic Theory of the Electromagnetic Field በሚል ርዕስ ይህ የ electromagnetic ኃይል እንዴት እንደሚመነጭና በተጨማሪም ስለሚኖረው የሞገድ ባህሪያት በሂሳባዊ ቀመር አስደግፎ አስቀመጠ ማለት ነው። የማክስዌል equation ን ስንመለከተው it's just a simple four sets of equation ናቸው። ነገር ግን ሙሉ በሙሉ የ electromagnetic ኃይልን እንዴት እንደሚመነጭና ብሎም በውሃ ውስጥ ያለምንም medium እንዴት እንደሚጓዝ በደንብ ግልጽ አድርጎ የሚያሳይ ነበር ማለት ነው። በተጨማሪም ይህ ሂሳባዊ ቀመር ብርሃን የ electromagnetic force መሆኑን ያሳየና አንድ አይነት መሆናቸውን ያረጋገጠ ነው። ታዲያ electromagnetic ኃይልን እንዴት እየተጠቀምነው ነው ብለን ጥያቄ ብናነሳ መልሱ ሊሆን የሚችለው የ electromagnetic ኃይል እስከ ቤታችን ግድግዳ ሶኬት ድረስ በመምጣት ስንፈልግ ምስል፣ ስንፈልግ ድምፅ፣ ስንፈልግ ደግሞ broadcast ወይም ኢንተርኔት፣ በሕክምናው ቴክኖሎጂ፣ በተለያዩ ኢንዱስትሪዎች ላይ በስፋት እየተጠቀምነው የምንገኘው ይህንኑ የ electromagnetic ኃይልን ወይም force ን ነው ማለት ነው።
ሶስተኛው force ደግሞ weak nuclear force ነው። ይህ ኃይል radioactive አተሞች beta፣ alpha ና gamma አድርገው ወደ ሌላ አተሞች እንዲቀየሩ የሚያደርግ ነው። ታዲያ ይህ force አተሞች የ fusion እና የ fission አጸግብሮት እንዲያካሂዱ የሚያደርጋቸው ሲሆን ሁሉም ከዋክብቶችና በ universe ኣችን የምትገኘውን ፀሐይን ጨምሮ እንዲበሩ የሚያደርጋቸው ኃይል ይህ weak nuclear force ነው ማለት ነው።
አራተኛው በተፈጥሮ የምናውቀው ወይም በተፈጥሮ ያገኘነው force ደግሞ strong nuclear force ነው። ይህ force በዋናነት ኒውክለስ ውስጥ ያለ ሲሆን ፕሮቶንና ኒውትሮንን bind አድርጎ አብረው እንዲኖሩ ያስቻላቸው በመጠኑም ከሁሉም ትልቅ የሆነው force strong nuclear force ነው ማለት ነው።
Strong nuclear force በአተም ውስጥ ያሉ ተመሳሳይ ቻርጅ ያላቸው ፕሮቶኖች እርስ በርሳቸው ተገፋፍተው እና በረው እንዳይጠፉ አጣብቆ የያዛቸው ኃይል ሲሆን በአሁኑ ሰዓትም ሀገራት ትልልቅ የኒውክላር plant ኦችን በመትከል የኤሌክትሪክ ኃይል ማመንጨት ያስቻላቸውና እንዲሁም የአቶሚክ ቦምብና ኒውክላር ቦምብ የሚሰራውም ይህንን የተፈጥሮ ኃይልን በመጠቀም ነው ማለት ነው። ታዲያ በአሁኑ ሰዓት ሳይንቲስቶች እነዚህን አራቱን የተፈጥሮ መሰረታዊ የኃይል አይነቶች በጥልቀት በማጥናት ጥቅም ላይ ያዋሏቸው ሲሆን ዋነኛ ዓላማቸው ደግሞ አራቱንም የኃይል አይነቶች በማዋሃድና አንድ ጥምር ኃይል በመፍጠር የሰው ልጅ የ space ና የጊዜ master ማድረግ ነው። የ space እና የጊዜ ገዢ መሆን ስንል ደግሞ ጊዜን መቆጣጠር፣ space ን ማለትም ፕላኔቶችንና ከዋክብቶችን ማንቀሳቀስ መቻል ያካትታል።
ከላይ እንዳነሳነው የሳይንቲስቶች ዓላማ የሰው ልጅ እነዚህን አራቱን መሰረታዊ የኃይል አይነቶች ተጠቅሞ space time master እንዲሆንና ሁሉንም በ universe ኣችን ውስጥ የሚከሰቱትን ለውጦች የሰው ልጅ master አድርጎ መቆጣጠር እንዲችል ማድረግ ነው። ነገር ግን አሁን ባየነው መንገድ ሁሉም ለውጦች ሁሉም በእነዚህ በአራቱ መሰረታዊ የኃይል አይነቶች ይገለጻሉ ወይ ወይንስ ደግሞ control ይደረጋሉ ወይ ብለን ስንጠይቅ ታዲያ chaos theory አይ ሁሉም ለውጦች በእነዚህ በአራቱ የተፈጥሮ መሰረታዊ force ኦች control ላይደረጉ ይችላሉ ይላል ማለት ነው።
ታዲያ ሁለተኛው የተርሞዳይናሚክስ ህግን ጨምሮ ሌሎችም የሳይንስ ህጎች እነዚህን መሰረታዊ የተፈጥሮ የኃይል ጥምረቶችን የሚቃወሙ ቢሆኑም ነገር ግን አሁንም ቢሆን ሳይንስ grand unification theory በመፍጠር የሰው ልጅ የ space እና የጊዜ አለቃ ለማድረግ እየሰራ ይገኛል ማለት ነው።